እንደምን አላችሁ ልጆችዬ? ሳምንታችሁ እንዴት ነበረ? ጥሩ ነበረ? ሰላም፣ እንዴት አላችሁ? በቴሌቪዥን የምታዩን የህፃናት ፕሮግራም ተከታታዮች፣ ህፃናት፣ ወላጆች ሁላችሁም መልካም ጊዜ ከኛ ጋር እንደምታሳልፉ እናምናለን። ከኛ ጋር ከገርጂ ቤተክርስቲያን ህፃናት ጋር አብረን ጊዜ እናሳልፋለን። የተለያዩ ፕሮግራሞች ይኖሩናል። መዝሙር ይኖረናል፣ ትምህርት ይኖረናል። ከኛ ጋር እግዚአብሔርን አብረን እናመሰግናለን። ሁላችሁም እንኳን ደህና መጣችሁ። እዛ ያሉትን በቴሌቪዥን የሚያዩችን ሁሉም ሰላም በሏቸው እስቲ፣ በእጃችሁ ሁላችሁም ሰላም በሏቸው። በጣም ጎበዞች። ጸሎት እናድርግና ከዛ ወደ ትምህርታችን እንገባለን። ጸሎት የሚያደርግልን ሰው ሀሌ ጸሎት ታደርግልናለች።
እሺ እንጸልይ። ቅዱስና ማሪቻ አምላካችን እስካሁን ስለጠበቅን እናመሰግናለን። አሁን ደግሞ ከአንተ ጋር ስንማር አንተ ከኛ ጋር እንድትሆን ለምናለሁ። ከክፉ ሁሉ ደግሞ ጠብቀን አምላክ ሆይ፣ ስንማር አእምሯችንን እንድትከፍትልን ለምናለሁ። በቲቪ የሚያዩንም ልጆች ባርካቸው፣ ቀድሳቸው። የተባረከ ሰዓት እንዲሆን ለምናለሁ። በአንድ ልጅ በኢየሱስ ክርስቶስ አሜን።
እግዚአብሔር ባርክሽ። ጎበዞች። አሁን ደግሞ መዝሙር መርጠን እንዘምራለን። መዝሙር ቅድም መዝሙር ሌላ መዝሙር የጌታ ፍቅር፣ የጌታ ፍቅር ተመርጧል። የጌታ ፍቅር እንዘምራለን። ያንተንም ደግሞ በኋላ እንዘምራለን። እሺ፣ በጣም ጥሩ። መነሳት ስለማንችል ቁጭ ብለን በደንብ እንዘምራለን። እሺ።
የጌታ ፍቅር አስደናቂ ነው። የጌታ ፍቅር አስደናቂ ነው። የጌታ ፍቅር አስደናቂ ነው። የጌታ ፍቅር
በጣም ከፍ ያለ ልወጣበት የማልችል፣ በጣም ዝቅ ያለ ልወርድበት የማልችል፣ በጣም ሰፊ ነው ላመልጥበት የማልችል የጌታ ፍቅር። አሁን ደግሞ ቶሎ ቶሎ እያደረግን የጌታ ጮክ ብለን እሺ።
የጌታ ፍቅር አስደናቂ ነው። የጌታ ፍቅር አስደናቂ ነው። የጌታ ፍቅር አስደናቂ ነው። የጌታ ፍቅር በጣም ከፍ ያለ በጣም የማንችል፣ በጣም ዝቅ ያለ ልንወጣበት የማንችል፣ በጣም ሰፊ ነው ላመልጥበት የማንችል የጌታ ፍቅር።
ጎበዞች፣ እግዚአብሔር ይባርካችሁ። ሌላ ደግሞ አንድ ምረጥ እስቲ፣ አንድ መዝሙር። እሺ ዮናታን፣ ምን ሌላ መዝሙር፣ ሌላ መዝሙር። እሱን ቆመን ለመዘመር ስለማይመቸን እስቲ ቁጭ ብለን የምንዘምረውን አንድ መዝሙር ምረጥልን። ዳንኤል ጸሎት ወደደ። ጮክ ብለን ነው የምንዘምረው። እሺ፣ ጸሎት የሚወድ ሰው ጮክ ብሎ ነው የሚዘምረው። እሺ፣ እኛም እንደ ዳንኤል ጸሎት እንወዳለን አይደለ? አይደል? ጸሎት እንወዳለን። ስለዚህ ስለ ጸሎት ስንዘምር ደግሞ ደስ እያለን በጣም ጮክ ብለን እንዘምራለን። እሺ። ዳንኤል ጸሎት ወደደ፣ አምላኩን ለመነ፣ ጠላቶቹ ከሰሱት፣ በአንበሳ ቤት ጣሉት። ከዚያ ውስጥ ሆኖ ጎበዞች። ድምጻችሁ ግን ከዚህ በላይ ከፍ ማለት አለበት። እሺ፣ በጣም ጎበዞች። ሌላ አንድ መዝሙር ሌላ። አሁን የምንዘምረው ጠዋት ማለዳ ነቃው። ትችሉታላችሁ አይደለ? በደንብ ጮክ ብለን እንዘምራለን። እሺ፣ ጮክ ብለን እንዘምራለን። እሺ። ጠዋት ማለዳ ነቃ ዘንቦ ሳያበቃ፣ ውሃ ቋጠሩ አበቦች ቦታ ሆነ ጭቃ። ሰንበት ቀን ስለሆነ ቁርሴን ቶሎ በላሁ፣ ጥላዬንም ዘርግቼ ወደ ጸሎት ቤት ሄድኩ። የመዝሙር መጽሐፍ ከፍተን ጸሎትም ጸለይን። በፈገግታ አሳለፍነው ጊዜውን ደስ ብሎን። ጠዋት ማለዳ ነቃ ዘንቦ ሳያበቃ፣ ውሃ ቋጠሩ አበቦች ቦታ ሆነ ጭቃ። ሰንበት ቀን ስለሆነ ቁርሴን ቶሎ በላሁ፣ ጥላዬንም ዘርግቼ ወደ ጸሎት ቤት ሄድኩ። የመዝሙር መጽሐፍ ከፍተን ጸሎትም ጸለይን። በፈገግታ አሳለፍነው ጊዜውን ደስ ብሎን። በጣም ጎበዞች። እስኪ ለራሳችሁ በደንብ አጨብጭቡ። እችን ብቻ ነው ለእናንተ የምትፈልጉት? እችን ጭብጨባ ብቻ እችን። በጣም ነው የማመሰግናችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። በጣም አመሰግናለሁ። አሁን ደግሞ ትምህርት የምንማርበት ጊዜ ነው። ከሚስ ነፂ ጋር ትምህርት እንማራለን። እሺ፣ እሺ፣ ጎበዞች።
እንደምን አደራችሁ ልጆች? እሺ፣ እንደምን አላችሁ? በየቤታችሁ ሆናችሁ የምትከታተሉን ልጆች እንወዳችኋለን። ውጭው ሲታይ ብርቱ በውስጡ ግን ደካማ ነው የሚል ርዕሳችን። ርዕሱ ትንሽ ረዘም ያለ ነው አይደል ልጆች? ውጭው ሲታይ ብርቱ በውስጡ ግን ደካማ ስለሆነው ሰው ታሪክ እናያለን ማለት ነው። ስለዚህ መሳፍንት 16 ከ1 እስከ 31 ነው የሚገኘው የሳምሶን ታሪክ። መሳፍንት 16 ከ1 እስከ 31 እስከ መጨረሻው ቁጥር ማለት ነው። ምዕራፉ ሙሉ ማለት ነው፣ ምዕራፍ 16። ስለዚህ ስለሱ ነው የምንማረው። በደንብ ታዳምጡኛላችሁ። እሺ፣ እሺ። ትክክል አለመሆኑን እያወቃችሁ አይ ይሄን እንኳን ማድረግ አለብኝ ብላችሁ ያደረጋችሁት ነገር አለ? ብዙ ጊዜ ትክክል አለመሆኑን አባቢና ዳዲ፣ ማሚና ዳዲ አይ ይሄን ነገር እንዳታደርጉ ትክክል አይደለም ብለው የነገሯችሁን ነገር ቆይ ሳያዩኝ እስኪ ይችን ነገር ትክክል አይደለም ግን ላድርገው ብላችሁ የምታደርጉት ነገር ይኖራል አይደል? ግን እሱ ትክክል አይደለም። አባቢና ማሚ ትክክል አይደለም ያሉት ነገር ሁሉ ትክክል አይደለም። ስለዚህ አባባ ኢየሱስ ለሳምሶን የነገረው ነገር ነበር አይደል? የነገረው መመሪያ ነበረ። ነገር ግን ያን መመሪያ እሱ አላከበረም፣ ጠብቆት አልኖረም። ከዛ ምን እንዳረገ ታውቃላችሁ? ከትእዛዙ ወጣ፣ ከመመሪያው ወጣ። ሳምሶን በእናቱ ማህፀን፣ ገና በእናቱ ማህፀን ማለት ገና ሳይወለድ በፊት እግዚአብሔር ለእናቱ በመልአኩ አማካኝነት ምን ብሏት ነበር? ስለ ሳምሶን፣ ሳምሶን የተለየ ልጅ ነው፣ የተለየ ተልእኮ እሰጠዋለሁ፣ የተለየ መመሪያ ስላለ እሱ ስለምጠቀምበት ጸጉሩን ምን እንዳትያላት፣ እንዳትላጩ። ጸጉሩን ተላጭቶ የሚያውቅ ሰው አለ? ጸጉራችሁን ስትላጩ ምንድን ነው የምትሆኑት? መላጣ ነው አይደል የምትሆኑት? ስለዚህ እንደዛ እንዳታደርጊው አላት። ምክንያቱም በጸጉሩ አማካኝነት ብርታት እሰጠዋለሁ፣ ብርታቱን በፀጉሩ ላይ አደርጋለሁ ብሎ አባባ ኢየሱስ ለእናቱ መመሪያ ሰጣት። ከዛ በኋላ ያንን መመሪያ እናቱ ምን አደረገች? ጠበቀችለት። ተወለደ። ፀጉሩ ምን የሆነ ይመስላችኋል? እድግ ያለ ረዥም ፀጉር። ከዛ እናቱ ምን ታደርግለት ነበር? ትሰራለት ነበር አይደለ? ጸጉራችሁ ሴቶች ሲሰሩ አይታችሁ ታውቃላችሁ አይደል? መጽሐፍ ቅዱስ እዚህ ጋር የሚለው ምንድነው? ጉንጉን ነበር የሚያደርገው። ጉንጉን ማለት ምን ማለት መሰላችሁ? ወፈር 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 ብሎ ከሰባት ቦታ ወይ ከስድስት ወይ ከስምንት እንደዛ አድርጋ ትሰራለት ነበር እናቱ። እና በጣም ነበር የሚያምረው ሳምሶን፣ ረዥም ነበረ። ከዛ በኋላ ምን ሆነ መሰላችሁ ታሪኩ? ከዛ አባባ ኢየሱስ እስራኤልን የሚጠቅም አደርገዋለሁ ብሎ ነበረ፣ ሳምሶንን ማለት ነው። ከዛ ፍልስጤማዊ እንዳታገባ፣ ከፍልስጤሞች ጋር እንዳትሄድ፣ ህብረት እንዳታደርግ ብሎ ነግሮት ነበር። ከዛ እሱ ግን ምን አደረገ? እስራኤላውያንን መመልከት ትቶ ሊያገባ እድሜው በደረሰ ጊዜ ማለት ነው። ከዛ እሱ ወደ ምኖች ሄደ? ወደ ፍልስጤማውያን ሄደ። ከፍልስጤማውያን ሄደና አንዲት ቆንጅዬ የሆነች ሴት ወደደ። ከዛስ የእሱ ሊያደርጋት ፈለገ። ከዛ መጨረሻ ላይ ምን እንዳደረገ ታውቃላችሁ? ከእሷ ጋር መሆን ጀመረ። በቃ እኔ እሷን ነው የማገባው፣ በጣም ወድጃታለሁ አለ። ከዛ እግዚአብሔር ግን ይፈልግ ነበር? አይፈልግም ነበር። ምክንያቱም ፍልስጤማውያን ምንድን ነበሩ? ለነሱ ጠላቶቻቸው ነበሩ። ሊያጠቋቸው የሚፈልጉት እነሱን ነበረ። ከዛ መጨረሻ ላይ በቃ ምንም ማድረግ አልችልም፣ በቃ ወድጃታለሁ፣ እኔ በአይኔ ውስጥ ገብታለች ብሎ ነገራቸው። እናትና አባቱ ግን የፈቀዱለት ይመስላችኋል? አልፈቀዱለት። ምክንያቱም እግዚአብሔር የሚወደው ነገር ስላልሆነ፣ እግዚአብሔር የማይወደውን ነገር እንድናደርግ አይፈልግም እግዚአብሔር። ስለዚህ ምን አደረገ? ያች ሴት ጋር መሆን ጀመረ። ከዛ ፍልስጤማውያን በጣም ደስ አላቸው። Wow! ስለዚህ እኛ ምን እናድርግ አሉ። በዚህ ደካማ ጎኑ ተጠቅመን ይሄንን ሳምሶንን በጣም powerful ስለሆነ በጣም አስቸግሯቸው ነበር። በጣም ብዙ ፍልስጤማውያን በሱ የተነሳ ሞተው ነበረ። ከዛ ምን እንደሆነ ታውቃላችሁ? በቃ አሁን ደሊላ ትባላለች ይቺ ሴት፣ ስሟ ደሊላ ይባላል። ደሊላ፣ አቤት፣ አሁን ምን እንድታደርጊልን እንፈልጋለን። ምን ላድርግላችሁ? በቃ ይሄን ሳምሶንን እንድታጠምጂው እንፈልጋለን። ማጥመድ ምን እንደሆነ ታውቃላችሁ? Trap ማድረግ። ስለዚህ ምንድን ነው ነገሩ? እሱን እኛ አንቺ ሚስጥሩን ትጠይቂልናለሽ፣ የእሱ ኃይል የእሱ power ምኑ ላይ እንደሆነ ትጠይቂልናለሽ አሏት። ስለዚህ ብዙ ብር እንሰጥሻለን አሏት። ከዛ በጣም ጓጓች። እሷ ደግሞ ያ ብር እንደሚሰጣት ስታቅ ጓጓች በቃ። እና እንደወደዳትም ስላወቀች ምን አደረገች? ጠየቀችው። ስትጠይቀው ምን እንዳለ ታውቃላችሁ? ሶስት ጊዜ ነው የተለያየ መልስ ነው የሰጣት፣ ግን ውሸቱን። ከዛ በገመድ ብታሰር፣ በአዲስ ገመድ ብታሰር አላት አይደል? አንድ ጊዜ ደግሞ ምንም ባልተጠቀሙበት በአዲስ ጠፍር ቆዳ ማለት ነው፣ የጠፍር ቆዳ በሱ ብታሰር አሁንም ኃይሌ ይሄዳል አላት። ከዛ በዛ ጠባቂዎችን ጠርታ እጁ፣ እግሩ፣ ሁሉ ነገሩ ሰውነቱ በሙሉ ታሰረ። ከዛ በኋላስ ሳምሶን አለችው። አቤት። ፍልስጤማውያን መጡ፣ ተነስ ተነስ ስትለው ብድግ ሲል ምን አደረገው? ያንን የታሰረበትን ቆዳ ምን አደረገው? ብጥስጥስ አደረገው፣ ቆራረጠ። ከዛ ተነሳ። እንደዚህ እያለች ሶስት ጊዜ መጽሐፍ ቅዱስ ላይ፣ እዚህ ጋር አልተጠቀሰም። መጽሐፍ ቅዱሱ ላይ ግን ሶስት ጊዜ እንደዚህ በተለያየ በገመድ አለችው። ከዛ ጸጉሬን ደግሞ ከግንድ ጋር ብታስሬው አላት። ሶስት ጊዜ ዋሻት። ነገር ግን በጣም ተናደደችበት። ምን እንዳለች ታውቃላችሁ? አንተ ምን ሆነህ ነው? እኔን አትወደኝም ማለት ነው? አታፈቅረኝም ማለት ነው? እንዴት ትዋሸኛለህ? እንዴት ትዋሸኛለህ አለችው። ከዛ በኋላ በጣም ምን አደረገች ይላል መጽሐፍ ቅዱስ?
በጣም በቃ ምንድን ነው ጨቀጥ በጣም ነዘነዘችው ይላል። በጣም እረፍት እስከሚያጣ ድረስ ነዘነዘችው። ከዛ በኋላ ምን ያደረገ ይመስላችኋል? በመጨረሻ ነገራት። ምን አላት?
ነገራት።
ነገራት። ምን ያላት ይመስላችኋል? እስኪ የነገራት ነገር የሚነግረኝ ጎበዝ ተማሪ። እሺ። አዎ፣ ጸጉሬ ኃይሌ ያለው ጸጉሬ ላይ ነው። ስለዚህ ጸጉሬ ከተቆረጠ ኃይሌ ይጠፋል አላት። እውነቱን ነገራት አይደል ልጆች? በጣም ይገርማል። እውነቱን ነገራት። በጣም ያሳዝነኛል ይሄ ታሪክ። እና ከዛ እውነቱን ሲነግራት እሷ ምን አደረገች? እንዲተኛ አደረገችው። ተኛ። ተኝቶ ጸጉሩን ምን አደረገችው? ላጨችው፣ ቆረጠችው። በጣም ይገርማል። ከዛ በኋላ ምን አደረገ እሱ? እሷ ምን አደረገች? ሳምሶን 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 ብላ ከእንቅልፉ ቀሰቀሰችው። ከዛ ፍልስጤማውያን መጡብህ ስትለው እንደ ድሮ በኃይል ሊነሳ ሲል ምን ሆነ? ቻለ?
አልቻለም።
አልቻለም። በጣም ያሳዝናል። ከዛ በኋላ መነሳት አልቻለም። በቃ ፍልስጤማውያን ምን አደረጉት? መተው እስር አደረጉት አይደል? ያዙት፣ ወሰዱት። ከዛ በመጀመሪያ ምን እንዳደረገ ታውቃላችሁ? ምን እንዳደረጉት? አይኑን፣ የመጀመሪያ ስራ አይኑን ነበር። አይኑን ምን አደረጉት? አጠፉበት፣ አወጡት። ለልጄ ይሄን ታሪክ ስነግረው ምን እንዳለ ታውቃላችሁ? ማሚ እንቅልፍ እንዴት መተኛት እችላለሁ አለኝ። በጣም ያስፈራል አይደል? በቃ ማየት እንዳይችል አደረጉት። በጣም ያሳዝናል። ከዛ በኋላ ምን ሆነ መሰላችሁ? በቃ የሚይዘው ሰው እየፈለገ የሆነ የሆነ ነገር እየፈለገ ምናምን ነው የሚንቀሳቀሰው አይደል? ማየት የማይችል ሰው ስራውን በደንብ መስራት ይችላል? መብላት በደንብ ይችላል? መጠጣት ይችላል? አይችልም። ስለዚህ ሰው ነው፣ ሁልጊዜ ሰው ነው ማለት ነው የሚረዳው። ሳምሶን ከዛ በኋላ እንደዛ አይነት ሰው ሆነ። ከዛ በመቀጠል ምን አደረጉ? እነኚህ ፍልስጤማውያን በአምላካቸው በዳጎን መቅደስ ግብዣ አካሄዱ። ፍልስጤማውያን አምላካቸው ማን ነበረ? እግዚአብሔር ነበረ? ማን ነበረ? ጣዖት። ማን የሚባል? ዳጎን የሚባል አምላካቸው ዳጎን ነበር የሚባል። ስለዚህ በአምላካቸው በዚህ በዳጎን ፊት ወይ ቤተ መቅደስ ውስጥ ግብዣ አዘጋጁ። ግብዣ በጣም ቆንጆ ግብዣ ተዘጋጀ። በጣም ብዙ ሰው ግብዣ ሲዘጋጅ ሰው ይጠራል አይደል? ግብዣ አዘጋጅተን እኛ ብቻችን ነው ቤት የምንበላው? ምን እናደርጋለን? በጣም የምንወዳቸውን ሰዎች ወደ የቤቶቻችን እንጋብዛለን አይደለ? ስለዚህ ግብዣ ላይ በጣም ብዙ ሰው ተጠራ። ከዛ ጥሩት፣ ሳምሶን ይምጣና ያጫውተን፣ በቃ እናሹፍበት፣ እንቀልድበት ተባባሉ። እዚህ ታሪክ ላይ ምን እንደሚያስታውስ ታውቃላችሁ? ክርስቶስን እንደዛ ነበር ያደረጉት ብዙዎቹ አይደል? በቃ በጣም ይጫወቱበት ነበር። እስኪ ተነስ፣ እስኪ ከቻልክ፣ እስኪ ከመስቀል ውረድ ምናምን ሲሉት ነበር አይደል? የኢየሱስን ታሪክም ይሄ ሳምሶን በዚህ ሰዓት ያስታውሰናል። ስለዚህ እኛ ሰዎች በሰው ላይ ምንም አይነት ነገር ማድረግ የለብንም፣ ክፉ ነገር ማድረግ የለብንም። Okay። ስለዚህ እግዚአብሔር የሚወደውን ነገር ሳናደርግ ስንቀር ከእግዚአብሔር መንገድ በምንወጣ ሰዓት ላይ የሰዎች ምን እንሆናለን? መቀለጃ እንሆናለን። ሳምሶን ምን ሆነ? የሰዎች መቀለጃ ሆነ፣ መጫወቻ ሆነ። ከዛ በኋላ እዛ ግብዣ ላይ ምን እንደሆነ ታውቃላችሁ? ጠባቂው እንትን እዚህ የሚረዳው ረዳቱ አለ እና እሱ ናና ወደ ቤቱ መካከለኛ ቦታ ህንፃውን የሚያቆመውን ቦታ ላይ ውሰደኝ አለው። ልጆች እኔ ጋ ናችሁ? ምን አለው? ወደ ምን ውሰደኝ አለው? አልሰማችሁም? ሰምታችኋል? አዎ፣ ህንፃው በትክክል የሚቆምበት ቦታ ምሰሶ ይባላል። እዛ ምሰሶ ላይ ውሰደኝና እሱን አስይዘኝ ይለዋል። ከዛ በኋላ በጣም ወሳኝ ነገር ነው እዚህ ጋር እንትን የጠየቀው። ከዛ አባባ ኢየሱስን ምን አለው? ልጆች ሀሳባችሁን ወደዚህ። አባባ ኢየሱስን ምን አለው?
እግዚአብሔርን ምን ጠየቀው? እንዲረዳው። እባክህ አንድ ጊዜ ኃይሌን መልስልኝ አለው። ከዛ በኋላ እግዚአብሔር ጸሎቱን ሰማ አይደል? ምን አደረገ? ያንን ህንፃ ምን አደረገው? በነዛ ምሰሶች አማካኝነት ሲገፋው ህንፃው በሙሉ ምን ሆነ?
ፈረሰ።
ፈረሰ። ሳምሶን ተረፈ ወይስ አብሮ ሞተ? አብሮ ሞተ። በጣም ያሳዝናል። ስለዚህ በጣም ብዙ ሰው ሞተ፣ እሱም ሞተ። ሳምሶን በህይወት እያለ ከገደላቸው ይልቅ አብሮ ሲሞት የገደላቸው በጣም ብዙ ነበሩ አይደል? 3000 ወንዶችና ሴቶች በዛ ህንፃ ላይ ነበሩ፣ አብረው ሞቱ። ስለዚህ የክፋት ሁሉ ስር መጨረሻው ምንድን ነው? ሞት ነው አይደል? ስለዚህ ነገር ግን እግዚአብሔር በክፉ መንገድ ውስጥም ብንሆን ምን ያደርገናል? ይወደናል። እንድንመለስ ግን እድሉን ይሰጠናል፣ ይፈልግብናል ማለት ነው። የዛሬው ትምህርታችን ይሄንን ይመስላል። እስኪ የተማራችሁትን ወይም መልእክቱን የሚነግረኝ እስኪ የሚታይ። ጎበዝ። እግዚአብሔር አታድርጉ ያለንን ነገር አለማድረግ አይደል? ጎበዝ ልጅ ሚጣይ። እሺ፣
እግዚአብሔር የሚለንን መስማት።
እግዚአብሔር የሚለንን መስማት። በጣም ጎበዝ።
ከእግዚአብሔር ማድረግ ቤተሰባችንን ማክበርና ሳምሶን ቤተሰቦቹ ያሉትን ባለመተግበሩ እስከዚህ ድረስ መድረሱ ስለጎዳው ቤተሰባችንና አምላካችን።
ጎበዝ ልጅ። እሺ፣ የዛሬው መልእክት የስህተት ድርጊቶች ብፈጽምም፣ በሉ አንድ ላይ፣ የስህተት ድርጊቶች ብፈጽምም እግዚአብሔር ይወደኛል፣ ይጠቀምብኛልም። አዎ፣ ሳምሶንን የስህተት ድርጊቶች ቢፈጽምም ነገር ግን መጨረሻ ላይ ምን አድርጎታል? ምህረት አድርጎለት ተጠቅሞበታል አይደል? ስለዚህ መታሰቢያ ጥቅሳችን ደግሞ አምላኬ ሆይ ንጹሕ ልብ ፍጠርልኝ፣ መዝሙር 51:10። አምላኬ ሆይ ንጹሕ ልብ ፍጠርልኝ፣ መዝሙር 51:10። ጎበዞች፣ እሺ ጥቅሳችሁን እንዳትረሱ። ዛሬ ስለ ሳምሶን እንደተማራችሁ እንዳትረሱ። ማጠቃለያ የማደርገው ነገር ምንድን ነው? እዚህም በቤታችሁ ሆናችሁ የምትከታተሉን እግዚአብሔር በውስጥም በውጭም ብርቱ እንድንሆን ይፈልጋል። እግዚአብሔርን ሁል ጊዜ እንድንከተል ደግሞ እግዚአብሔር ይርዳን። ጌታ ይባርካችሁ።
በዮርዳኖስ ወንዝ ዳር ቆሜ።
እንዴት ነበር ፕሮግራም? አሪፍ ነበር አይደለ? ተባርካችኋል፣ ተምራችኋል። ስለ ከሁሉም ፕሮግራም አይደለ? መዝሙር ነበረን፣ ትምህርት ነበረን። ትምህርቱ ስለማን ነበር? ስለ ሳምሶን ነበረ። ስለዚህ እኛም እናትና አባቶቻችን የሚያዙንን ነገር ባለማድረግ እንደ ሳምሶን እንዳንቀጣ ሁል ጊዜ የእግዚአብሔርን ቃል መታዘዝ፣ ጸሎት ማድረግ፣ እናትና አባቶቻችን ሁሉ መታዘዝ አለብን። እሺ እንዳትረሱ። ጸሎት አድርገን ፕሮግራማችንን እንጨርሳለን። መዝሙር ስለዘመራችሁ፣ ትምህርቱን ሁሉ ስለተከታተላችሁ እናመሰግናለን። በቴሌቪዥን የምታዩትም አብራችሁን ስለነበራችሁ በጣም እናመሰግናችኋለን። እግዚአብሔር ባርካችሁ። ሌላ ቀን ደግሞ ሌላ ፕሮግራም ይዘን እንመጣለን። እስከዛ ሁላችንም በያለንበት የእግዚአብሔርን ቃል እናንብብ፣ ጸሎት እናድርግ፣ ታላላቆቻችንን እናክብር፣ ወላጆቻችንን እንታዘዝ። ይሄ እንድናደርግ እግዚአብሔር ይርዳን። ጸሎት አድርገን ፕሮግራማችንን እንጨርሳለን። በፈቃደኝነት ጸሎት የሚያደርግ ሰው አለ? ጸሎት የሚያደርግ ሰው፣ ጸሎት የሚያደርግ ሰው ላም አንተም ትጸልያለህ። እሺ፣ ከሱ ጋርም አንድ ላይ እንጸልያለን። አንድ ሰው ብቻ ይጸልያል። እሺ። አሜን።
በውስጣቸው ሳይታወቃቸው በውጪ ግን ሀብታም ቢሆኑ፣ ድሃ ቢሆኑ፣ ምንም ቢሆኑ ግን በውስጣቸው አንተን ያልያዙ በጣም ብዙ ሰዎች አሉ። አንተን እንድናውቅ ስላረዳን እናመሰግንሃለን። የተለያየ activity እንድናደርግ ስላረዳን እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን።